السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إخوتي في الله، عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: من لقي أخاه المسلم بما يحب ليسره بذلك سره الله عز وجل يوم القيامة. رواه الطبراني. وخرج أيضا بإسناده عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم: إن أحب الأعمال إلى الله تعالى بعد الفرائض إدخال السرور على المسلم. ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ አሉ አነስ ኢብኑ ማሊክ ታላቁ ሰሃባ፣ ኻዲማቸው የረሱል ሰለላሁ ዐለይሂ ወሰለም ማለት ነው። አንድ ሙስሊም ወንድሙን ሊያስደስተው አንድ ሰው ያገኘው ጊዜ በሚወደው ነገር አሉ አላህ Subhanahu Wa Ta'ala ይሄን ሰው አሉ ያስደስተዋል አላህ Subhanahu Wa Ta'ala እሱንም በጀዛው አሉ። እንዲሁም ጠበራኒ ባወሩት ሐዲስ ላይ አፍደሉል አዕማል ኢድኻሉ ሱሩር አለል ሙእሚኒን፣ ከስራ ሁሉ በላጭ ትልቅ ስራ በአንድ የሙእሚን ደረት ውስጥ ልብ ውስጥ ደስታን መፍጠር ነው ማስገባት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢድኻሉ ሱሩር በአንድ ነገር ልብ ውስጥ ደስታን መክተት ለሰው ላይ ትልቅ ከስራዎች ሁሉ ትልቅ ስራ ነው አሉ። ፈተው አውረተሁ በልብስ ሊሆን ይችላል። ይሄ ሰውዬ ልብስ ላይኖረው ይችላል በልብስ ወይም ደግሞ አው አሽባአት ጀውአተሁ እርቦት ሊሆን ይችላል። በማብላት ያ ሰውዬ ተርቦ ከሆነ ደስታ ፈጠረበት በሚያበላው ጊዜ ማለት ነው። ትልቅ ነገር አመጣለት። አው ቀደይተ ለሁ ሐጀተሁ ወይም ትልቅ ሐጃ ይኖርበታል። ያንን ሐጃ አስፈርጀው እንዲወጣለት ሲያደርግ በዚህን ጊዜ እዛ ሙእሚን ላይ በሚፈጠረው ደስታ ይሄ ከስራው ሁሉ ትልቁ ስራ የስራን ቁንጮ እንደሰራ ነው አላህ ዘንድ አሉ ረሱል ሰለላሁ ዐለይሂ ወሰለም። وخرجه أيضا بإسناد عن أبي الدرداء رضي الله عنه قال: قال رسول الله صلى الله عليه وسلم: من كان وصله لأخيه إلى ذي سلطان في مبلغ بر أو إدخال السرور رفعه الله في درجة الأولى من الجنة. قالوا. وخرج ابن أبي الدنيا في كتابه اصطنع المعروف بإسناده عن جعفر بن محمد عن أبيه عن جده قال: قال رسول الله صلى الله عليه وسلم: ما أدخل رجل على المؤمن سرورا إلا خلق الله عز وجل من ذلك السرور ملكا يعبد الله. አንድ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሙእሚን ወንድሙን በሚያስደስተው ጊዜ በዛ ሁኔታ ላይ አላህ መላእክታ ይኸልቃል፣ አላህን የሚገዛ የሆነ መላእክታ ይኸልቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ويوحده فإذا صار العبد في قبره أتاه ذلك السرور فيقول: ما تعرفني؟ فيقول له: من أنت؟ فيقول: أنا السرور الذي أدخلتني على فلان، أنا اليوم أنيس وحشتك. ይሄ ሰውዬ ይሄን ኸይር ስራ ይሰራ የነበር ሙእሚን ወንድሙን የሚያስደስት የነበረ ሰው ሞቶ ቀብር በሚገባ ጊዜ አንድ የሚያምር የሆነ ኑር የሆነ መላእክታ ይመጣል። አወከኝ ወይ ብሎ ይጠይቀዋል። አላወቅኩም አንተ ማን ነህ ብሎ ሲጠይቀው በከሌ ቀልብ ውስጥ የፈጠርከኝ ያኔ አንድ የአላህን ባሪያ ያስደሰትከው በዛ ምክንያት የተፈጠርኩ ነኝ ይለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ የመጣሁት በዚህ በቀብር ውስጥ ብቸኝነትን ላጠፋለህ ላጫውትህ ነው ያንተ አጫዋች ነው የመጣሁት ይለዋል። ማሻአላህ ጀዛኩሙላሁ ኸይር። ትልቅ ስራ አንድ ሙእሚንን ማስደሰት ማለት ነው። ወዩለቂኑከ حاجتك وأثبتك بالقول الثابت وأشهدك مشاهد يوم القيامة وأتشفع لك ربك وأرب منزلك في الجنة وأريك منزلتك في الجنة ይላል። እኔ አሁን አንተን ከብቸኝነት ላጫውትህ ነው የመጣሁት እስከ ቂያማ ቀን ድረስ እዛ ባለው ሁኔታ ማለት ነው። የቀብር ብቸኝነት አያገኘውም ይሄ ሰውዬ በዚህ ስራው። እንደገና የቂያማ ቀን ሸፋ አልሆንልህ አላህ አዞኛል። እንዲሁም ደግሞ መቀመጫህን በጀነት ውስጥ የት እንደሆነ ደረጃህን ሁሉ እንዳሳየህ እንደቀድም አላህ Subhanahu Wa Ta'ala ወክሎኛል ይለዋል ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ሰው ማስደሰት ማሻአላህ ሙእሚን ባሪያን ማስደሰት ከስራው ሁሉ በላጭ ነው ሙእሚን ወንድምህን እያሉ ነው። እኛ ሐለታችን ምናልባት አንዳንድ የተበላሸ ጊዜ ማስቀየም ብቻ ነው። በገና አሁን ስንት አስቀየመን ነው የምንገባው፣ ስንት አስደሰን እንገባለን። ጀዛኩሙላሁ ኸይረን። ይሄ ማስደሰቱ እስከ ቂያማ ቀን ድረስ ቀጣይ የሆነ እስከ ቀብር ቀጣይ እንደገና ሸፋ እስከ ማግኘት እንደገና ደግሞ ማሻአላህ እስከ ጀነት የሚያደርስ እዚህ አይነት መላእክት እስኪከለቅ ድረስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ሌላው ቢቀር ነው በዚያራ ብቻ ማስደሰት አለ። ሰዎች በተዘየሩ ሰዓት።